አዲስ አበባን አፍርሶ የመስራት፣ መልሶ መገንባት፣ የማጽዳት ስራ ዋነኛ ዓላማው ለሕዝባችን ከዓመታት በፊት የገባነው ቃል አለ። አዲስ አበባን እንደ ስሟ አዲስ እናደርጋለን፣ እንደ ስሟ አበባ እናደርጋለን፣ ለነዋሪዎቿ ምቹ እናደርጋለን ያልነው ቃል ዝም ብሎ ንግግር ሳይሆን በተግባር የሚተረጎም መሆን አለበት። ቃል ገብተን የገባነውን ቃል መፈጸም የማንችል ሰዎች ከሆን የምናስበውን የተሻለ ሀገር፣ የተሻለ ልማት እና ብልጽግና ማረጋገጥ አይቻልም። ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት። ከተቻለ ቀዳሚ መሆን አለባት። ያን ለማድረግ ነው የሚሰራው። ፒያሳን ብንወስድ ዝም ብሎ ፒያሳ የሚባል ተረት ተረት ሳይሆን እውነተኛ ፒያሳ እንድትሆን ነው። እውነተኛ ፒያሳ ሆና፣ የአዲስ አበባ እምብርት ሆና፣ የአዲስ አበባ center ሆና፣ ያማረች የተዋበች፣ ሰዎች ሄደው ሊያዩዋት የሚናፍቋት ከባቢ እንድትሆን ነው።
በዚህ ስራ ውስጥ ብንገነዘብ ብዬ የማስበው አንደኛ ቁጠባ ነው። በጣም ውስን የሆነ ሀብት ነው ያለን። ይህንን ሀብት ወደ ውጭ ሀገር የምናሸሽ ከሆነ እንደዚህ አይነት ነገር ሀገራችን ልናይ አንችልም። በእኛ ሀብት የሰው ሀገር እንዲያሸበርቅ እናደርጋለን እንጂ የኛ ሀገር እንዲያምር ማድረግ አንችልም። ሁለተኛው መፍጠንና መፍጠር ነው። ገና ነው፣ ሀገሩ አልተሰራም፣ ከተማው አልተሰራምና ይበልጥ መፍጠን ይበልጥ መፍጠር አለብን። በዚህ መንገድ ሳናቆራርጥ ለጥቂት ዓመታት አዲስ አበባን ከሰራን ካለምንም ጥርጥር በዓለም ላይ ምርጥ ከሚባሉ ከተሞች፣ በአፍሪካ ላይ ምርጥ ከሚባሉ ከተሞች አንዷ ትሆናለች። ራሷ መልክዓ ምድሯ፣ አየሯ የተመቸ ነው። ስንሰራ ደግሞ ያንን ውበት more ማጉላት ማውጣት እንችላለን። የተሻለ ለአይን የሚማርክ፣ ለጤና የሚመች፣ ለኑሮ ምቹ የሆነ ከተማ እናደርገዋለን።